ብለው ወይንም ወደዚያ ባለበት ምግብ ወዳለበት አካባቢ ሄደው ራሳቸውን እንዲያረጋጉ ንገሩልን። እና ይህ ታላቅ ቀን ነው። ይህን ቀን በእግዚአብሔር ቃል እንድንቀበለው እንድንመከርበት የእግዚአብሔር መልካም ፈቃድ ይሁንልን። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን በምሕረትህ በቸርነትህ በይቅርታ ጎብኝተህን እያንዳንዳችን ከያለንበት ሰብስበህ በዚህ ሰዓት በፊትህ እንድንመላለስ ጊዜውን ቦታውን ስለሰጠህን ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር ዓመቱን በሰላም አክርመህናል። ዛሬ ደግሞ አዲሱን ዓመት ልንቀበል በፊትህ እንድንገኝ ረድተህናል። ስለዚህም እናመሰግንሃለን። አምላካችን እግዚአብሔር ባለፈው ዓመት የዘነጋነው አንተን ያላመሰገንበት ጊዜ ካለ ያስቸገርንህ የንስሐ ሕይወት ሳይኖረን በአንተ ፊት ያበላሸነው ጊዜ ካለ የሚመጣውን ዓመት እንዳናበላሸው በፊትህ የንስሐ የይቅርታ የምሕረት የቸርነት ጊዜ እንድታደርግልን ፈቃድ ይሁንልን። በዛሬው ዕለት ደግሞ በምሕረትህ በቸርነት እንድትጎበኘን ፈቃድ ይሁንልን። እስካሁን በነበረን ጊዜ እንደባረከን ቀሪውን ጊዜ ባርክልን፣ ቀድስልን። አሜን። የተወደዳችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። ስለ ቸርነቱ ሁልጊዜ እግዚአብሔር እናመሰግናለን። እግዚአብሔር እኛ ከጠበቅነው እኛ ካሰብነው ከሚታይም ከማይታይም ችግር ሰውሮ በዚህ ሰዓት እንድንገናኝ አድርጓል። እግዚአብሔርን እናመሰግናለን፣ አመስግነናል። ለወደፊቱም ደግሞ በእግዚአብሔር ሀሳብና በሱ ፈቃድ በሱ ይቅርታ በሱ ምሕረት እንድንጠበቅ ለምነናል። ለምናመሰገን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን አደራችሁ? እንደምን ከረማችሁ? እንደምን አላችሁ? የሚገርም ነው። ለካ በጣም ብርድ ነው እዚህ ሀገር። እኔ የነበርኩበት ሀገር ደግሞ ሙቀቱ በጣም መከራ ስናይ ነው የከረምነው። እዚህ ደግሞ ዛሬ እንደውም የተሻለ ነው አለው መርጌታ። የተሻለ ነው ማለት ነው ዛሬ ወይ እርጎ ነው ብሎታል። ምን ይባላል? አንድ የኔ ቢጤ ትንሽ ምግብ የሚያበዙ ሰው ነበሩ ይባላል። እና የሚበሉት በሳምንት አንድ ቀን ነው። በሚበሉበት ቀን በጣም ብዙ ነገር ነው የሚበሉት፣ በጣም ብዙ። እንደ አጋጣሚ አንድ መንገድ ሄደው ሲመለሱ ምግብ የሚበሉበት ቀን ነበረ። ዝናብ ይዘንብና መንገድ ላይ ይያዛሉ። ከዚያ በሀገራችን ያታውቃላችሁ፣ ዝናብ ሲዘንብ ያው ቤት ከተገኘ እንደ ቤት ነው የሚጠለለው። ግቡ ተብለው ይገባሉ። ከዚያ ይገቡና የሆነ ያው ገጠር ነው እንግዲህ የገጠር ወሬ ነው የማወራችሁ። እና የሆነ ባቄላ ነገር የተቆላ እንደ የተንገረገበ ነገር ይቀርብላቸዋል። እና ያን በሉና አይች ነገር ባታንስ ጥሩ ነበረ ይላሉ። እንግዲህ ለቤተሰብ የተሰራ ነው። ግልብጥ ተደርጋ ትጨረሳለች። ከዚያ እሄዳለሁ ሲሉ አረ ይደሩ እንዴ ካሁን በኋላ ምን ይጨምራሉ ይደሩ ምናምን ተብሎ ታግዘ ይደረጋል። እና እንግዲህ በኢትዮጵያ ታውቃላችሁ የሳምንት እንጀራ ነው የሚጋገረው። አሁን ቢቀርብ ቢቀርብ በሙሉ ያልቃል። እና እንዴት ነው ዛሬ አልተበላኝ አደራዎትን በተበላቦት ቀን በዚህ ቤት እንዳይመጡ አሉ ይባላል። እና በብርድ ቀን በዚህ አካባቢ መገኘት አስፈላጊ አይደለም ማለት ነው በዚህ አይነት። እና ይገርማቸዋል። ብዙ ሀገር ነው ስዞር የከረምኩት። ያው ኢትዮጵያ ነበርኩ። ኢትዮጵያ አንድ ሁለት ክፍለ ሀገር ሄጃለሁ። በዚያ በሀዘኑ ጊዜም እዚያው ነበርኩኝ። እንደገና ኢየሩሳሌምም ሄጄ ነበረ። ኢየሩሳሌምም በሚያሳዝን ሁኔታ ያው በችግር ነው የሄድኩት። ኢየሩሳሌም በሰላም መኖር አቅቷቸው አባቶቻችን እዚያ ለማስታረቅ ነበር የሄድነው። እንዳለመታደል ሆኖ አልተሳካልንም እና በጣም የምንጸልይበት በጣም በእግዚአብሔር ፊት የምናዝንበት ነገር ነው ያለው እና ውስጥን ያሳዝናል። እና ያው አሜሪካን ሀገር ለራሴ ለግል ጉዳይም ለቤተክርስቲያን ጉዳይም እዚያ ነው የቆየሁት። እና በዚያም ተባለ በዚያ እናንተን ከማሰብ አንድ ቀንም አልተቆጠብኩም። ካህናቱ ፍልሰታን በደንብ እንዳገለገሉ ሰምቻለሁ። እግዚአብሔር ይባርካችሁ።
አሜን።
በእውነት ጥሩ ነገር ነው። ቅዳሴ በኢትዮጵያ ቤተ ክርስቲያን ትልቁ ጸሎት ቅዳሴ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለ የቅዳሴ ስርዓት የለም ነው የሚሉት በቅዳሴ የስነ መለኮት ጥናት ያጠኑ ሰዎች፣ እኛ ሳንሆን ያጠኑ ሰዎች፣ በከፍተኛ ደረጃ ጥናቱን ያጠኑ ሰዎች የኢትዮጵያ ቅዳሴ እጅግ ግሩም የሆነ የአምልኮና የጸሎት ቅዳሴ ነው እና ትልቅ ትልቅ በረከት ነው። መቀደስ ማስቀደስ በጣም በጣም ትልቅ በረከት ነው። ከመላእክት ጋር መተባበር ነው። ቅዳሴ ማለት በሰማይ ያለችው ቤተ ክርስቲያን ምሳሌ በምድር ላይ የምናካሄደው እግዚአብሔር ጋር ህብረት የምንፈጥርበት በሰማይና በምድር ካለችው ቤተ ክርስቲያን አንድ የምንሆንበት ህብረት ነው። የህብረት በሰማይና በምድር ያለችው ቤተ ክርስቲያን የምንገናኝበት ነው እና በጣም ትልቅ ነገር ስለሆነ ቅዳሴ የሚወዱ ካህናት የበረከት ካህናት ናቸው። እናም በእንደዚህ አይነት የሚኖሩ ምዕመናን ደግሞ ያው ካህናት የበረከት ካህናት ከሆኑ ተባራኪው ማን ነው የሚሆነው? ምዕመናኑ ነው። ስለዚህ እግዚአብሔር ይባርካችሁ። በእውነት ትልቅ ነገር ነው። ቅዳሴው ብቻ ሳይሆን በፍቅርም ነው ደግሞ የሚያገለግሉት እግዚአብሔርን በማክበር በትህትና በርስ በርስ መተባበር ስለሆነ እድለኞች ናቸው። እግዚአብሔር እናመሰግናለን። ጥቂቶች ናቸው በፍቅር የሚገለገልባቸው ቤተክርስቲያኖች በጣም ጥቂቶች ናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ብዙዎቹ በጠብና በጭቅጭቅ ነው የሚያሳልፉት እና እግዚአብሔርን እናመሰግናለን። በነበርኩበት ቦታም ቅዳሴም ነበር። እንደዚሁ እንደናንተ የተባረኩ ምዕመናን ያሉበት ነው። ጳጳስ አሉ። እግዚአብሔር የባረካችሁ ናቸው። እሳቸውም ተንኮል ሲያስተምሯቸው ብሎ ሲያስተምሯቸው ቢያድሩ አይገባቸውም። እንደዚህ አይነት ሰዎች አሉ በዚህ ዘመን እና እግዚአብሔርን እናመሰግናለን እንደነዚህ አይነት ሰዎች። በአንጻሩ ደግሞ ኢየሩሳሌም ላይ ሆነው እንኳን መስማማት ያቃታቸው ሰዎች ስናይ ደግሞ በጣም ልብን ይሰብራል። እውነት እንነጋገር ከተባለ በተለይም በአሁኑ ጊዜ እንደዚህ አልነበረም መሆን የነበረበት። ግን በጸሎታችሁ አስቧት ሀገሪቱን። ኢትዮጵያ ትልቅ ቦታ ነው ያላት በኢየሩሳሌም። ግን እኔ እሰጋለሁ በጭቅጭቅ እንደው አሳልፈው ለአንዱ እንዳይሰጡት እሰጋለሁ እና እግዚአብሔር ምሕረት እንዲያወርድ በጸሎት አስቧቸው። እንግዲህ ዛሬ ወደ ወንጌሉ ስንሄድ ማንን ነው ያነበባችሁት? ልጄ ቄሶቹን ልጠይቅ እናንተን ልጠይቅ? ኧረ በየአካባቢው ሰው ኧረ ተናገረ። የሚገርም ነው። ሰምታችኋታል ማለት በደንብ። ማን ነው የማቴዎስ ወንጌል? የዛሬው ወንጌልማ መሰማት ያለበት ወንጌል ነው። በጣም ልንሰማው የሚገባ ልናደምጠው የሚገባ አድምጠንም ልንሰራው የሚገባ ወንጌል ነው እና ዛሬ በሚገርም ሁኔታ የዓመቱ ሩፋኤል ነው። እንደገና ደግሞ መልከ ጼዴቅ የሚባለው የክርስቶስ ምሳሌ የሆነው ካህን መልከ ጼዴቅ መታሰቢያ ነው። እንደገና ደግሞ የዓመቱ እሁድ መጨረሻ ነው። የዓመቱ መጨረሻ እሁድ ነው። በዚህ በዓመቱ መጨረሻ እሁድ የሚነበበው እንትን የምናስበው የክርስቶስን መምጣት ነው። በኢትዮጵያ ቤተ ክርስቲያን በዓመት ሁለት ጊዜ የክርስቶስን መምጣት እናስባለን። አንደኛው በደብረ ዘይት ነው፣ ሁለተኛው አሁን ነው እና በዚህ የክርስቶስን የመምጣት ምሳሌ እናስባለን እና በሚገርም ሁኔታ ወንጌሉ ለሁለቱም ያዘዘው አንዱን ነው። ምስባኩም እንደዚሁ አንዱን ነው ለሁለቱም ያዘዘው እና አጠቃላይ ቅድም ቀደም ብላችሁ የመጣችሁ ካላችሁ ዑራኤል ለሰዎች ተላላኪ የምሕረት መልአክ ሆኖ የተላከ የተፈጠረ መልአክ ነው። በጠቅላላ መላእክት ለሰው አገልግሎት ነው የተፈጠሩት። ለነሱ ጥቅም የሚውሉ ሰዎች አይደሉም። አይገርምም? የሚውሉ ፍጡራን አይደሉም። አይገርምም? የመላእክት ስራ ሰውን ማገልገል ነው። ስራቸው እሱ ነው። በሰውና በእግዚአብሔር መካከል ያለውን ነገር ጎደሎ መሙላት ነው እና ሰው ጎደሎ ሲሞላ ሲጎድል እነሱ ይሞላሉ በእግዚአብሔር እየታዘዙ እና በእግዚአብሔር ካልታዘዙ ደግሞ ምንም ነገር አያደርጉም። እና መላእክት የእግዚአብሔር ሰራዊቶች ናቸው። እሱ ንጉሥ ነው፣ የእግዚአብሔር ሰራዊቶች ናቸው። ሰራዊት ደግሞ ምንድን ነው የሚጠብቀው? የንጉሥን ትእዛዝ። ግን ንጉሥ ደግሞ የሚያስጠብቀው ምኑን ነው? ዜጋውን ነው። የራሱን ዜጋ ነው አይደል እንዴ? ስለዚህ መላእክት የእግዚአብሔርን ዜጋ የሆነውን እኛን ነው። ከዜጋው ውጭ ያለውን ነገር አይከላከልም። እንዲያውም እንዳይቀላቀል ይጠነቀቃል። ስለዚህ የእግዚአብሔር ዜጎች፣ የመንግስተ ሰማያት ዜጎች፣ ከእግዚአብሔር የተወለድን ስለሆን መላእክቱ ለኛ ጠባቂዎች ናቸው፣ ለኛ ሰራዊቶች ናቸው፣ ለኛ ተንከባካቢዎች ናቸው። እንደውም ዛሬ የሚተረከው ታሪክ እንደ ሰው አገልጋይ ሆኖ የኖረበት ረዥም ጊዜ አገልግሏል ነው የሚለው በገድሉም በድርሳኑም የተጻፈው። ረዥም ጊዜ አገልግሏል። እንደውም አይነ ስውር የነበረ ጦቢት የተባለ አይኑን ሁሉ እስከ ማብራት ድረስ የደረሰ፣ ከዚያ እያገለገለ እባክህ ዋጋ ልስጥ ሲለው ዝም ብሎ ስሙን ሳይገልጥ ዝም ብሎ ሲያገለግል ኑሮ መጨረሻ ላይ ሲሳካ አገልግሎቱን ሲጨርስ ነው መልአክነቱ የታወቀበት። እስከዚህ ድረስ ሰውን ለማገልገል ራሳቸውን አዋርደው ሰው ይሆናል። አይገርምም? ይሄ ደግሞ የእግዚአብሔር ሰዎች ለእግዚአብሔር የተመቹ ሲሆን ነው ይሄ ነገር የሚመደብላቸው። ለእግዚአብሔር የማይመቹ ሰዎች የዚህ አገልግሎት አያገኙም። ታክስ የማይከፍል ዜጋ በመንግስት የተከበረ አይደለም አይደል እንዴ? አዎ፣ ሌባ አጭበርባሪ ዜጋ እስር ቤት ነው የሚገባ አይደል እንዴ? የሚሰርቅ ከሆነ፣ የሚያጭበረብር ከሆነ፣ የሚጣላ ከሆነ እስር ቤት ነው የሚታየው። ነገር ግን ታማኝ ዜጋ ከሆነ የተከበረ ነው። ሰራዊት ለዚያ ይቆምለታል። ልክ እንደዚህ ሁሉ እኛ በእግዚአብሔር ታማኞች እስከሆን ድረስ ዙሪያችን መላእክቶች አሉ። እንዲያውም በሀገራችን ውቃቢ የሚባል ነገር ታውቃላችሁ? ምን ማለት ነው?
ጠባቂ።
አዎ፣ አቃቢ ማለት እኮ ነው። ያንን በአማርኛ ስለሚናገር አቃቢ መልአክ ማለት ነው። ውቃቢ አምላኬ ማለት ጠባቂ መልአክ እንደማለት ነው። አባቶቻችን የሚሉ የሚገርም ነገር ነው። እና ተረድተዋል። እነዚህ አባቶቻችን እና እናቶቻችን ተረድተውታል። በስነ ስርዓት የእግዚአብሔርን የጥበቃ ስራ ተረድተዋል። እና ይሄ ነው። ወደ ዛሬው ስሄድ ወደ ተነበበው ወንጌል በመጨረሻም መላእክት ታዛቢ ሆነው ይመጣሉ። በፍርድ ቀን መላእክት ታዛቢዎች ናቸው። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል። ከእሱ ጋር ቅዱሳን መላእክቱ ሁሉ ይመጣሉ። ስለዚህ በስማቸው የተገለጠ ወደ አራት ናቸው። ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል፣ ኡራኤል፣ ሩፋኤል እነዚህ ናቸው። እነዚህ አለቆች ናቸው። አለቆች ናቸው። እና እነዚህ እያንዳንዱ ስንት ቁጥር ስንት ሰራዊት እንዳለው አይታወቅም። እግዚአብሔር ብቻ ነው የሚያውቀው። እንዲያውም የማይቆጠሩ ይላቸዋል። በዚህ በራእየ ዮሐንስ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ ነው የሚላቸው። ሊቆጠሩ የማይችሉ ናቸው። ይህን ሁሉ ዓለም ታዲያ እንዴት ሊጠብቁ ይችላሉ ካልበዙ አይደል? እና ይሄ ናቸው። ስለዚህ እነዚህ ፍጡራን በሕይወት ሳለን ይጠብቃሉ፣ በዕለተ ምጽአትም ታዛቢ ናቸው። ያመፀውን ያስወግዳሉ፣ የተከበረውን ያስገባሉ። እና የዛሬውን ወንጌል ባጭሩ እንየውና በዚህ ወንጌል ለአዲሱ ዓመት፣ በዚህ ሀገር አዲስ ዓመት ጊዜ የሆነ ነገር ይጽፋሉ ሰዎች። ምንድን ነው የሚጻፈው? ምንድን ነው የሚባለው? ምንድን ነው የምትሉት? የ New Year resolution ምንድን ነው? የአቋም መግለጫ ነው አይደል? ፕላን ነው አይደለ? አዎ፣ የአቋም የህይወት መመሪያ ማለት ነው። ስለዚህ ዛሬ ለሚመጣው ዓመት፣ ከነገ ወዲያ ነው አይደለ አዲስ ዓመት የሚገባው? ለሚመጣው ዓመት የሆነ ሐሙስ ነው አይደል? አዎ። እንግዲህ ስንት ቀን ማለት ነው? እሁድ ከዚያ ወዲህ ስለማይሆን ዛሬ ነው ቃል ገብተን የምንሄደው አይደለ? ዛሬ እንስማማና ይዘነው የምንሄደው። ከዚህ አስቀምጦልናል። ይገርማችኋል። የዘንድሮው የህይወት የዓመቱ መመሪያችንን ወንጌሉ አስቀምጧል። የመጀመሪያው በወንጌሉ የተገለጠው በክብሩ ዙፋን ይቀመጣል፣ አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። ሁለት አይነት ሰዎች በዚያ ፍርድ ቀን በእግዚአብሔር ፊት ይቆማሉ። ሁለት አይነት አካላት በዚያ ቀን በእግዚአብሔር ፊት ይቆማሉ፣ በዙፋኑ ፊት ይቆማሉ። ያን ጊዜ ነገር ስራ የለም። ያን ጊዜ ዘር የለም። ያን ጊዜ ቋንቋ የለም። ያን ጊዜ ሴት ወንድ የለም።
ያን ጊዜ ነጭ ጥቁር የለም። ያን ጊዜ ሀብታም ድሃ የለም። ያን ጊዜ አዋቂ አላዋቂ የለም። ያን ጊዜ የሚታየው አንድ ነገር ብቻ ነው። ምን? አቤት፣ አንድ ነገር ብቻ ነው የሚታየው። በዚያን ጊዜ አሁን እኛ በምድር ላይ ያወጣነው መለኪያ በሙሉ የለም። አንዱም መለኪያ በዚያን ጊዜ አይሰራም። አንድ ነገር ብቻ ነው የሚሰራው። ምን ይመስላችኋል? ቶሎ በሉ። አይደለም፣ ሰው መሆን ብቻ ነው። ሰውነት ብቻ ነው ያን ጊዜ የሚሰራው። እኔ ጋር ናችሁ? እኛ የምናወጣው መለኪያ ሌላው ቀርቶ እኛ ኢትዮጵያውያን አሁን የምንጣላበት ነገር ቋንቋ፣ ዘር፣ ጎሳ፣ ፖለቲካ፣ አናሳ፣ ትልቅ፣ አዋቂ፣ አላዋቂ፣ ሀብታም፣ ነጋዴ፣ ሰነፍ፣ ትጉ የለም። ያን ጊዜ አንድ ነገር ብቻ በእግዚአብሔር ፊት ይታያል። ምን? ሁላችሁም ሰው መሆን። እኔ ጋር ናችሁ? ሰው መሆን ነው በዛን ጊዜ። ነገር ግን የሰው መሆንን ምስጢር በምድር ላይ የሰሩ ሰዎች ከሰውነታቸው ጋር ሰው በመሆናቸው ምክንያት የሰውነት ባህሪያቸውን በዚህ ምድር ሲኖሩ የገለጡ ሰዎች በዚያን ጊዜ ታሪካቸው ይነበባል። እነሱ አይደሉም ታሪካቸውን የሚያነቡት። ዛሬ እኛ እንደምንለው እኔ የሚል ነገር የለም። ያን ጊዜ የራስህን ታሪክ የማንበቢያ ጊዜ የለም። ያን ጊዜ የራስህን ማንነት የማሳወቂያ ጊዜ የለም። ያን ጊዜ እኔ የከሌ ዘር ነኝ የሚባል ነገር የለም። አንባቢው ሌላ ነው። ያን ጊዜ ያንተን ታሪክ ያንቺን ታሪክ እኔ ጋር ናችሁ ወገኖች። ያን ጊዜ የሚነበበው ያሳለፍነው የህይወት ታሪክ ነው። የሚመጣው አይደለም፣ የምንጣላበት አይደለም። ያን ጊዜ ነገሮች ሁሉ ይቀየራሉ። ታሪካችን የሚያነበው ሌላ ነው። በዚያን ጊዜ ከየትኛው እንደምንቆም በዚህ ዓመት እድል ሰጥቶናል እግዚአብሔር። እኔ ጋር ናችሁ? እድለኞች ነን። አይገርምም? እድል ሰጥቶናል እግዚአብሔር። በዚያን ጊዜ ታሪካችን ከመልካሙ እንዲነበብ እድል ሰጥቶናል። ነገሮችን ለማከናወን ሩቅ እንዳንሄድ፣ መልካም ነገርን ለማድረግ እንዳንወጣ እንዳንወርድ ከመጨረሻው ዝቅተኛ የመጨረሻውን ዝቅተኛ ነገር ነው የሰጠን። ይህን አላደረጋችሁም፣ ይህን አደረጋችሁልኝ አለ። በጣም መቼም የሚገርም ነው። ይሄ የኢትዮጵያውያንን እንትን ያሳየኛል። አሁን በኢትዮጵያ በተለይ እናቶቻችን ጥሩ ድግስ ደግሰው ምን ብለው በጣም ጥሩ፣ ኧረ ምኑ እንደው አይጣፍጥም እኮ ይላል። ሰርተው እኮ ነው፣ ሰርተው በስነ ስርዓት ደክመው በለመ በሉ እስቲ መቼም አይጣፍጥም ይላሉ። ግን እዚህ ሀገር በጣም ጥሩ እኮ ነው አይደል የሚሉ፣ መጀመሪያ በጣም ጥሩ እኮ ነው ብሉ እንጂ እንዲህ ይጣፍጣል እኮ ይላሉ። የእኛ ግን ደግሞ አድርገው እኮ አይጣፍጥም፣ አይረኩም፣ አይገርምም። ልክ እነዚህ ናቸው። እነዚህ በዚያ በዙፋን ውስጥ ቀርበው እሱ ራሱ ታሪካችሁን ሲያነብላቸው እናም ያደረጋችሁት መልካም ነገር ስለሆነ እናንተ ቡሩካን አላቸው። አይገርምም? እንዴት ያስደስታል! አቤት እግዚአብሔር ሆይ ከእነዚያ እንዲደምረን ፈቃድ ይሆን።
አሜን።
በእውነት የእኛ ነገር አይደለም። በእውነት አሁን ይህን እየተናገርኩ ምን እንደመጣልኝ ልንገራችሁ። ይህንን እኮ ድሆችን ለመርዳት እኮ እድልን ይጠይቃል። ሁልጊዜ አቡነ ዜናን እንደው በየሄድኩበት አነሳለሁ እና እሳቸው ምን ይላሉ? አገልግሎት የሚሰጡ ሰዎችን እነሱ ቤተክርስቲያን ካህናቱ አንድ ቀን ምግብ ሰርተው አያውቁም። ህዝቡ ነው የሚመግባቸው። እና ምን ይላሉ? በይ አንቺ ሰርተሽው ነው እግዚአብሔር ሰርቶልሽ ነው እንጂ እድለኛ ሆነሽ እኮ ነው ይላሉ። እና ምን ይላሉ? ሰው አገልግሎት ለመስጠት እድለኝነትን ስጦታ ነው ይላሉ። እኔ ጋር ናቸው። ስጦታ ነው።
ያልተሰጠው ሰው ይሄን አያደርግም ይላል። እኔ ጋር ናቸው። ስጦታ ነው። እነዚህ ሰዎች ስጦታ ተሰጥቷቸዋል። እናም ደግሞ የተራቡ ሲያዩ ልባቸው የሚሰበር፣ ራሳቸውን ትተው ለሌሎች የሚሰጡ፣ እንግዶችን ሲያዩ ቤታቸውን ለእንግዶች የከፈቱ፣ ቤት እግዚአብሔር ነው የሚሉ እንደ አባቶቻችን። ገጠር ውስጥ እንግድነት ያደረ ሰው እስቲ እጁን ያሳየኝ። እዚህ ውስጥ ገጠር ውስጥ እንግድነት ያደረ ይገርማል። እኛ ብዙዎች እና የእግዜር ምን ብላችሁ ነው የምትቀመጡት? የእግዜር እንግዳ ነው የሚባለው። ምንድን ነው የእግዜር እንግዳ? አያችሁ ኢትዮጵያውያን፣ ይህንን ስናነብ ነው ታሪካችን ሲነበብ እግዚአብሔር የቅዱሳኑን ክርስቶስ የቅዱሳኑን ታሪክ ሲያነብ ለካ ቤታችን ሁሉ የእግዚአብሔር ነው። ለካ ማንነታችን ሁሉ ለአምላካችን ክብር ነው። ለካ አንድ ድሃ ከቤታችን ሲመጣ ክርስቶስ ነው ራሱ የመጣው። አንድ ቀን አንድ ሰውዬ አንድ ጌታን ሁልጊዜ የሚያስቸግር ሰው ነበር ይባላል። ምንድን ነው የሚያስቸግረው? ቤቴን መተህ ባርክ ነው የሚለው ሰውዬው። ቤቴን መተህ ባርክ፣ ፍቅርህን ካሳየህን ቤቴን መተህ አንድ ቀን ንገስበት ከኔ ቤት ብሎ ይጠይቃል። በኋላ ኧረ ተው ቢለው እንዲያው ካላየሁህ ይላል። ጥሩ እንግዲያ በዚህ ቀን እመጣለሁ ይለዋል። ቤቱ ተዘጋጀ፣ አካባቢ ሁሉ ጸዳ። በዚህ አካባቢ ምንም እንዳይቀርብ ተደረገ። ከዚያ ወደ ጠዋት ወደ 3 ሰዓት አካባቢ አንድ አንካሳ ሰውዬ እያነከሰ የታመመ ይመጣል። የራበኝ የእግዚአብሔር እንግዳ ይላል። አንተ ስራ ፈት፣ ዛሬ እኔ ክርስቶስን ለማስተናገድ ቤቴን አዘጋጅቼ እንዳንተ አይነት ሰው እዚህ ይመጣል? በል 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 ዞር ዞር በልልኝ። ቤቱ ለእንደናንተ አይደለም፣ ክርስቶስ ነው መጥቶ የሚነግስበት፣ የእሱ የተዘጋጀ ነው ይላል። ሰውየው እንደ ተራበ ይሄዳል። ወደ 6 ሰዓት አይነ ስውሩ ይመጣል። አይነ ስውር ነኝ፣ መስራት አልችልም፣ ባካችሁ መግቡኝ ያለ መጣ። አንተ ተው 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 ተው፣ ዛሬ የኔ ቤት ለእንደናንተ አይደለም፣ የእናንተ ቀን ሌላ ነው። ወደ ማታ ሲል እንደገና አንዱ ደግሞ የተራበ የራበኝ እባካችሁ ነፍሴን አሳርፏት ተርቤያለሁና እያለ የተንሰፈሰፈ መጣ። አሁንም ጌታን ሊቀበል የተዘጋጀው ሰው ቤቱን አልከፈተም። ጌታ ግን አልመጣም። እኔ ጋር ናችሁ? አልመጣም፣ ቀረ። ድግሱም ተደግሶ ቤቱም ተጎዝጉዞ ቤቱ ባዶ ቀረ። ከዚያ በክርስቶስ ላይ ተነሳ። አንተ እንዴት ሙሉ ቀን ስራ አስፈትተኸኝ ቤቴን አዘጋጅቼ ትመጣለህ ብዬ ወዳጆችን ሁሉ ጠርቼ እንዴት ታከስረኛለህ? አይ 3 ጊዜ መጥቼ አልተቀበልከኝም። እኔ ጋር ናችሁ? ስንቶች ናችሁ ሰው የሆነን ያከበራችሁ? ሰው የሆነ ሁሉ ክርስቶስን ነው። ክርስቶስን እንደ መቀበል ነው። የእግዚአብሔርን እንግዳ የሆነ መቀበል ሁሉ ለእግዚአብሔር ክብርና ሐሳብ ወይም የእሱ የሆነውን ማዘጋጀት ነው ብለን ራሳችን ያዘጋጀን። ይሄ አዲስ ዓመት እስቲ እንደዚህ እንዲሆን የተራቡ፣ የተጠሙ፣ የወደቁ፣ የተናቁ፣ ግራ የገባቸውን ሰዎች የምናስታውስበት ጊዜ ቢሆንስ? እኔ ጋር ናችሁ? የተጣሉ የምናስታርቅበት፣ ሀሳባችን ትናንትናን ሳይሆን ነገን የሚያስብበት፣ ከነገ ባሻገር ከጨለማው ባሻገር ብርሃን ያለ መሆኑን ተስፋ ያጡትን ተስፋ የምንሰጥበት እንዲሆን። እናም እናንተ ኑ ወደ እኔ አላቸው። ከዚያ ዓለም ሳይፈጠር የተዘጋጀላችሁን የአባቴን መንግስት ውረሱ። አቤት እናንተ ለዘላለም የተዘጋጀላችሁን ዘላለም ከእግዚአብሔር ጋር ከቅዱሱ ጋር በመላእክት ዙሪያ እየታጀባችሁ የማይጠገብ መዝሙር እየዘመራችሁ የማይተኛበት፣ የማይራብበት፣ የማይጣማበት፣ በእግዚአብሔር ሐሳብና ፈቃድ ውስጥ እሱ ብርሃኑ ሆኖልን የምንኖርበት። አንድ ጸሐፊ ምን አለ? በሰማይ ዳኛ የለም አለ። በሰማይ ዳኛ የለም አለ። ምክንያት ምን ይመስላችኋል? ዳኛ የለም በሰማይ ለምን?
ወንጀል የለም።
ነገር የለም፣ ነገር የለም፣ አዎ የለም። በሰማይ ጭቅጭቅ የለም፣ ዘረኛ የለም፣ የለም፣ ዘረኛ የለም፣ ዘር የለም። ሰው ብቻ ነው ያለው። እኔ ጋር ናችሁ? ሰው ብቻ ነው ያለው። አያስደስትም? ለዚያ እኮ ነው የተዘጋጀ ነው። ያ የኛ ቦታ ነው። ክብር ለእሱ ይሁን። ያ የተዘጋጀው ለእኛ ነው፣ ለልጆቹ ያዘጋጀው ነው። ደግሞም በእሱ እንድንኖርለት ፈቃዱ የሆነልን፣ የጠራን፣ በዚህ በቤተ መቅደሱ እንድንሰበሰብ ያደረገን፣ ለዘላለም መንግስቱ ያዘጋጀን፣ ልጆቹ እንሆን ዘንድ ፈቃዱ የሆነልን እናመሰግነዋለን። አዎ እናመሰግነዋለን። ኑ አለ። ኑ ምን ሆናችሁ? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ እንግዳ ሆኜ ተቀብላችሁኛል። በቃ በቀላሉ እኮ ነው። ቀላል እኮ ነው። ቀላል ነገር ሩቅ ሳንሄድ ከአካባቢያችን ከቤታችን እንዳለን የምናከናውነው ነገር ነው። የምናከናውነው ነገር ነው። እና እነሱ ምን አሉ? ጻድቃንም መልሰው እንዲህ ይሉታል፣ ጌታ ሆይ ተርበህ መቼ ተራብክ? ምን አድርገን አድርገው እኮ አልረኩም። ምን አድርገን? ምንም ነገር ያደረግነው እኮ ነገር የለም። ከምሕረትህ የተነሳ ከቸርነትህ ይሄ ነው የክርስትና ክርስትና የሚባለው ነገር። አንድ ነገር ሲዳር ኧረ ይህን አድርጌ እየተባለ በአደባባይ አይታወጅም። መዝጋቢው ሌላ ነው። አናውጀው፣ እሱ ይመዘግባል። ያን ጊዜ በዙፋኑ ይነበብልናል ታሪካችን። ዛሬ አናነበው፣ እናበላሸዋለን። እኔ ጋር ናቸው ወገኖች፣ አናነበው፣ እናበላሸዋለን። ተጠምተህ አይተን መቼ አጠጣን? እንግዳ ሁሶን አንተ መቼ ተንከራተትክ? መቼ ተናገረ ንጉሱ። ለካ ከድሆች ጋር አብሮ ድሃ ነው እሱ። ሰጥቶ ለማኝ፣ ጥቂት ተቀብሎ ብዙ ሊሰጥ፣ ትንሽ ነገር አርገንለት እሱ ለዘላለም ሊያስደስተን። ምሳችን እኮ ሁሉንም አይደል፣ ከምሳችን ቀንሰን ሰጥተን የዘላለም ሕይወት፣ ከተረፈን ልብስ ሰጥተን እኮ ነው ዘላለማዊ። ኧረ እስቲ አስቡ፣ እያሰባችሁ ነው ወገኖች፣ ነገሩ እየገባችሁ ነው የምለው ነገር። ባለፈው ነነዌን ጾማችሁ ለአንዳንድ ሕፃን ብዬ ነበረ። ጋሽ ታደሰ ትዝ ይላችኋል? አለ ብሩ? አዎ፣ ነነዌን እኮ ነው 3 ቀን ጹሙ። ነነዌን ነው ሕማማትን ነው? ነነዌ ነው አይደል? ነነዌን ነው አይደል? አዎ፣ የሕማማት ነው። አዎ፣ የ5 ቀን ቁርሳችሁን ብቻ የተዋችሁትን እስቲ ስንት ልጅ እናስተምር በዚህ ቦታ ላይ ተመዝግበናል አለ። ያን ማድረግ የ5 ቀን ቁርስን ሰጥቶ አምስት ልጅ ማስተማር ቀላል ነገር እኮ ነው። እኔ ጋር ናችሁ? ቀላል ሌላ እኮ ነገር የተዋችሁትን እኮ ነው። ሌላ እኮ ነገር አይደለም። የተውነውን ቁርስ የተውነውን ነገር ለእግዚአብሔር ክብር ማዋል የሌለንን እኮ አይደለም። ካለን ትንሹን የመጨረሻውን፣ ካለን ትንሹን የመጨረሻውን። ስንት ልብስ ነው ያላችሁ? ተቆጥሮ አያልቅም። እና ደግሞ እኮ እንሰበስባለን፣ አሁንም እንሰበስባለን፣ እንሰበስባለን፣ እንሰበስባለን። ያንን መጣያተን sale ፍለጋ አሁንም እንሄዳለን እኮ፣ sale ሲወጣ እንገዛለን። ቤቱ እኮ ጠቧል። እስቲ ሂዱና ያላችሁን እዩት። በእውነት እስቲ ሂዱና ያላችሁን እዩት፣ ስንት ነገር እንዳላችሁ። እርግጠኛ ነኝ ከአቅማችሁ በላይ ነው ያላችሁ። እማትጠቀሙበት ሳህኑ ምኑ ማትጠቀሙ እስቲ ስብስብ አድርጉና የሆኑ አሉ ደግሞ የሚበሉት የሚጠጡት ያጡ። ስለዚህ ጌታ ምን አለ? እነዚህ ከተናናሾቹ ያደረጋችሁት ለእኔ እንዳደረጋችሁት ነው።
ስለዚህ ለእነዚያ በማድረጋችሁ ምክንያት እናንተ አባቴ ወዳዘጋጀላችሁ ወደዚያ ወደ ዘላለም ሕይወት ኑ፣ ከኔ ጋር ኑ። አቤት ልብ ሲያረካ፣ ነፍስን ሲያረካ፣ ኑ ከኔ ጋር ኑ፣ ኑሩ። ለስንት ጊዜ? አቤት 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 አቤት! ከአንድ ሰው ከሰራው የሚያንጸባርቅ ቤት እኮ ከገባም በኋላ ውጡ ውጡ አይለንም አይደል? መንግስተ ሰማያት ምን ይመስላል? ምን ይመስላል ተብላችሁ ብትጠየቁ ምን ትላላችሁ? አናውቅም። ግን ይገርማችኋል፣ የመንግስተ ሰማያትን ጣዕም እዚህ አንዳንድ ቀን በሚሰጠን እግዚአብሔር በሚሰጠን በረከት እናጣጠመዋለን። መንፈሳችን ውስጣችን ይረካል። ደስ የሚል ጊዜ ተሰምቷችሁ ያውቃል? ምንም ነገር ያለ ጭንቀት የምትኖሩበት ያ እግዚአብሔር በመንግስተ ሰማያት የሚያኖረን ኑሮ እዚህ እንድንለማመድ ያደርገው። ፍቅሩ፣ ይቅርታው፣ ሰላሙ በቤታችሁ ሲነግስ በይቅርታ ስትኖሩ እንዴት የበረከት ነው አላቸው። እና ታሪካቸው ተነበበ። ሰው ሆነው ተገኙ። ሰውን ረዱ። ለእነዚያ ለሰዎቹ ላዘጋጀላቸው። ሁለተኞቹም ታሪካቸው ተነበበ። እነዚያም እንደዚሁ ተነበበ። ያደረጉት ነው። ያላደረግነውን ነገር አያነብም፣ አይጽፍም። አያነብም፣ አይጽፍም። ያረግነውን ብቻ የሰራነውን ብቻ ይጽፋል። ትንሽም ትሆን አትቀርም። አንድ ሰውን ከመገብ ስንት አልተባለም? ስንት ቁጥር ነው የተቆጠረው? በዚህ ከታናናሾቹ ለስንቱ? ለአንዱ። አይገርምም? ለመቶ እኮ አልተባለም፣ ለሺ እኮ አልተባለም። አንዱ እንኳን ዋጋ አለው። እሱ አንዱ ዋጋ አለው። እኛ ዋጋ ላልሰጠነው እሱ ዋጋ ሰጥቷል። እኛ ዋጋ ላልሰጠነው እሱ ዋጋ ሰጥቷል። እንዴት ያስደስታል! እና እነዚህኞቹ በሉ ይህን ቃል እንዴት እንደሚከብድ ልነግራችሁ አልችልም። እናንተ ወግዱ ለሰይጣንና ለመልእክተኞቹ ወደ ተግዛቸው ወደ ዘላለም ገሃነም ሂዱ። እንዴት ያሳዝናል ወገኖች! ይህንን ሰው ለሆነ እንመኘው ይሆን? በእውነት አንመኘው። ለዘላለም እኮ ነው፣ ለዘላለም እኮ ነው። እየሰማችሁ ነው? ለስንት ቀን ነው? ለዘላለም። ያሳዝናል። ስንት ወገኖቻችን ለዘላለም ተቃጥለዋል። አሁንም እንኳን ስንት ወገኖቻችን በማይረባ ነገር ውስጥ ወደ ዘላለም እየነጎዱ ነው፣ ወደ ዘላለም ገሃነም። አሁንም እኮ ወደ ዘላለም ገሃነም የመሄዳቸውን ነገር የማያሳዝነን እኮ አለን። ይገርማችኋል። ለቤተ ክርስቲያን እንዲለዩ ቤተ ክርስቲያን እንዳይኖሩ የምናደርጋቸው እየፈረድንባቸው እኮ ነው። እንግዲህ ኦርቶዶክሳውያን ከሆነ የምንጸድቀው፣ በኦርቶዶክስ ከሆነ የምንኖረው፣ እናም ይሄ ከሆነ እኛን ያጸድቀናል ብለን የምናስበው ለምንድን ነው ሌሎችን ወደ ገሃነም የምንሰደው? እየሰማችሁ ነው? ለምንድን ነው ለሌሎቹ የምንፈርደው? አያሳዝንም ወይ? ለዘላለም የሚባል ነገር እንኳን ለዘላለም የሁለት ቀን ረሃብ እንዴት ያሰቃያል! የሳምንት ረሃብ እኮ ሰውን ይገላል አይደል እንዴ? የዘላለም ገሃነም እኮ ከባድ ነው ወገኖች። ሂዱ አላቸው። ምክንያት በዚያን ጊዜ አያዋጣም ወገኖች፣ አያዋጣም። ምክንያት በፍጹም ምክንያት እውነት አይደለም፣ አያዋጣም። ስለዚህ ዛሬ እንለወጥ። የመዳን ቀን መቼ ነው?
ዛሬ።
አይደለም፣ አሁን ነው።
አሁን።
አሁን ነው። ምክንያት አንፍጠር። ምክንያት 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 አንፍጠር፣ አንፍጠር። አሁን ነው። አሁን ንስሐ እንግባ። ስለዚህ የዘንድሮው የህይወት መመሪያችን ምን ይሁን? አንድ ቃል ይዛችሁ በዚያ ቃል ህይወታችሁን ኑሩ። ምን ይሁን? በዚህ ንባብ መሰረት ደምድመው ብዙ አይብዛባችሁ፣ እንዲሁ ቢበቃን ይሻለናል። ምን ይሁን አንድ ቃል ይዛችሁ ነው የህይወት መመሪያችሁ የዘንድሮ resolution ምን ይሁን? ምንድን ነው ይዛችሁ የምትሄዱት? በጎ ስራ። ለምን ለበጎ ስራ አንድ የሆነ የተጨበጠ ነገር ንገሩኝ። በጎ ስራ ለማን? አቤት ሰውን እንደ ሰው መቀበል ይሁን የዘንድሮው። ዘር አይሁን፣ ቋንቋ አይሁን፣ ዘውግ አይሁን፣ ቀለም አይሁን፣ እምነት አይሁን፣ ምን ይሁን? አቤት አረ አልተሰማኝም። ሰውን የማክበር ዓመት ይሁንልን። ሰውን የማክበር ዓመት፣ ከሰው ጋር የመኖር ዓመት፣ የሰው ቁስል የሚሰማን ዓመት፣ የሰው ረሃብ የሚሰማን ዓመት፣ የሰው መንገላታት የሚሰማን ዓመት፣ የሰው ችግር የሚገባን ዓመት፣ ሰውን እንደኔ እሱም እንደኔ ነው። ያመዋል፣ ይራባል፣ ይጠማል፣ ይወድቃል፣ ይጎዳል፣ ትጎዳለች፣ ትራባለች፣ ትጠማለች፣ ትጎዳለች። ክፉ ብናገራት ታዝናለች፣ ተስፋ ትቆርጣለች። ክፉ ብናገረው ተስፋ ይቆርጣል፣ ከቤተ ክርስቲያን ይቀራል፣ ጓደኛ ያጣል፣ ጓደኛ ታጣለች። እንዲህ አይነት ወደ ውስጣችሁ ውስጥ ያስቡ። እየሰማችሁኝ ነው? ሰውን እንደ ሰው የመቁጠር ዓመት። ክርስቶስ የሞተው ለምንድን ነው? አቤት እኛ ማን ነን? ሰው። ለሰው ነው። ይህ ሁሉ ነገር እኮ የተፈጠረው ለሰው ነው። ሰው እኮ ነው ለእግዚአብሔር ፍቅርን ከሰማይ እኮ የወረደው መጥቶ ምንድን ነው የሆነው? እሱ ሰው አይደል የሆነው? አዎ፣ መልአክ አልሆነም፣ ሰው ነው የሆነው። ሰው ክቡር ነው። ሰውን አዋርደህ አንተ ልትከበር አትችልም። ሰውን አዋርደሽ አንቺ ልትከበር አትችልም። ሰው ክቡር ነው። ሰው ክቡር ነው። ድሃ ሰው ድሃ አይደለም። ሰው ሰው ነው። ሀብትና ነገር የሰው ጉዳይ ነው። ሰው ግን ሰው ነው። ስለዚህ የዘንድሮ ዓመት ሰውን እንደ ሰው የመቁጠር ዓመት እንዴት ነው የሚሰራ ነው ብላችሁ ታስባላችሁ? ስለዚህ ይህንን ስናደርግ ምን ምን እናያለን ማለት ነው? ምን ምን እናያለን? ሰውን እንደ ሰው ስንቆጥር ይቅርታ እናደርጋለን፣ እንወዳለን፣ እንረዳለን፣ እንንከባከባለን። እየሰማችሁኝ ነው? ለሰው የሚያስፈልገው ነገር ሁሉ ዝቅ እንላለን። አንድ ምሳሌ ልናገርና ልደምድም። አንድ አካባቢ ቤተክርስቲያን እየደከመባቸው ሁሉ ሰዎች በቃ ይመጣል ቢባል በየጊዜው ቢባል ቢባል ቤተክርስቲያኑ ሰው እየቀነሰ አስቸገረ እና አንዱን ሰውዬ ይሄዱና እንዲሁ ቤተክርስቲያናችን በቃ እያደር እየቆለቆለ ነው የሚሄደው፣ እንዲሁ ምን እናድርግ ብለው ይጠይቃሉ። አይ በሉ እንግዲህ ጠዋት ቤተክርስቲያን ስትገናኙ ሌላችሁን ሌላው አንዱን እንደ ክርስቶስ ይመልከተው። እኔ ጋር ናችሁ? እንደ ክርስቶስ ይመልከተው። በቃ አንተ የእግዚአብሔር ሰው ነህ፣ እግዚአብሔር አድሮብሃል፣ ክርስቶስ በአንተ ውስጥ አለ ይበለው። ያ ማለት ምን ማለት ነው? ምን ማለት ነው? ያክብረው፣ ዝቅ ይበልለት፣ ይዋረድለት ማለት ነው። ያን ጊዜ ፍቅሩን ገለጠለት ማለት ነው አይደል እንዴ? ከዚያ በሁለት በሶስት ወር ውስጥ ቤተክርስቲያኑ ሞላ ነው የሚባለው። ምክንያቱም የክርስቶስ ፍቅር በዚያ ቤተክርስቲያን ውስጥ ነገሰ። ዛሬም ይሄ ነው። ቤተክርስቲያን እንዲያድግ፣ ልጆቻችን እንዲያድጉ፣ በረከት እንዲኖር፣ ነገሮች እንዲስተካከሉ ካስፈለግን ሰውን የክርስቶስ አርአያና ምሳሌ፣ እንዲያውም ምንድን ነው እናንተ እንደ ክርስቶስ ናችሁ፣ ሁላችሁም እንደ አንድ ሰው አንድ ናችሁ። ሴት፣ ወንድ፣ ባሪያ፣ ትግሬ፣ ባሪያ፣ በእኛ ጋር ስንል ትግሬ፣ አማራ፣ ኦሮሞ፣ አፋር፣ ምን በክርስቶስ ምን ናችሁ? እንደ አንድ ሰው ናችሁ። እንደ አንድ ሰው ናችሁ። ይሄን ይዘን እንደ አንድ ሰው ሆነን አምላካችን እያከበርን በንስሐና በይቅርታ በፍቅር ሆነን ዓመቱን እንድናከናውን እኛም እግዚአብሔር በእኛ ላይ ስራውን እንዲያከናውን እኛም ደግሞ በእግዚአብሔር የተሰጠን እንድናከናወን እግዚአብሔር ይርዳን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችን እግዚአብሔር ይስጥልን።
የብፁዕነታቸው ቡራኪያቸው ትምህርታቸው ቃላቸውን በፊታችን በልቡናችን ስላሳደረ ክብር ምስጋና ለስሙ ይሁንልን።